ሰላም ዩቱብ፣ እንደተለመደው በሌላ ቪዲዮ ተመልሻለሁ። በዛሬ ቪዲዮ ውሎዬን ከያሬድ DMV ጋር እናደርጋለን። አሉ የተባሉ ሬስቶራንቶችን እንዲሁም ደግሞ ሲልቨር ስፕሪንግን ዞር ዞር እያለን ያሳየኛል፣ ያስጎበኘኛል። ውሎዬን ከእሱ ጋር አደርጋለሁ። ተከታተሉ። ወደ ቪዲዮ።
ወይ ሰላም፣ እንዴት ነሽ? ሰላም ነው? እንዴት ነው? ሰላም፣ እንዴት ነው? አለን ይመስገን። እንዴት ነው? ይሞቃል ትንሽ።
እንግዲህ ያው ጃኒ፣ ይሄ አሁን በ east side ቀጥታ ወደ ሜሪላንድ ሲልቨር ስፕሪንግ እየገባ ነው። እንደምታየው እዚህ ጋር
Welcome የምትለው
ሲልቨር ስፕሪንግ ላይ ነው። ከዚህ በኋላ ነው እንግዲህ ያው ብዙ ሰፊ የ Ethiopian community የምታገኘው ማለት ነው። የኛ ቢዝነሶች ብዙ አሉ እዚህ አካባቢ፣ የሀበሻ ቢዝነሶች እንደምታየው ያው እዚህ ጋር ፊት ለፊት የምታየው ሲልቨር ስፕሪንግ ነው።
The most በቃ DMV ውስጥ ሀበሻ አለ ከተባለ እዚህ ይበልጣል ማለት ነው።
በብዛት ያለው ያው እዚህ ነው። ይሄ ሞንጎመሪ ኮሌጅ ነው። County ው ራሱ አጠቃላይ እዚህ county ውስጥ ነው። ሲልቨር ስፕሪንግ ብቻ ሳይሆን ይሄ ሞንጎመሪ County ነው የሚባለው። እዚህ county ውስጥ ከተሞች አሉ፣ like እንደ ሲልቨር ስፕሪንግም አለ፣ like ራክቪል፣ ቤተዝዳ፣ ጀርመንታውን፣ ጌትስበርግ ምናምን የሚባሉ አሉ። እና እዚህ county ውስጥ ደግሞ ወደ ዋይት ኦክ area የሚባል አለ፣ ዊተን የሚባል አለ ምናምን እዚሁ አካባቢ። እና እነዚህ ከተሞች ውስጥ ነው በብዛት የእኛን community ሰዎች የምታገኘው። የምናየው እዛ ጋር ከናዝሬት የሚል ይታያል። ወርደን እንመለሳለን።
Market።
ናዝሬት market ይላል። ቆየ ነው እሱ። እዚህ በ right side fire station ነው እንግዲህ የእነ ተሙ የነሳሱ ቤት ነው ይሄ። እዚህ አዎ፣ ሬስቶራንት ነው።
ሬስቶራንት ነው እንዴ?
ከዛ ውጪ የቤተሰብ ሬስቶራንት ይኸውልህ፣ ይሄኛው ደግሞ ሌላ ነው እዚህ ጋር። ሀበሻ ነው። ከአራት ሰው አንድ ሰው ሀበሻ ነው ብዬ አስባለሁ እዚህ አካባቢ። ከዛ ውጭ ደግሞ በዚህ ውስጥ ደግሞ እንሄድና ሌሎች ደግሞ አሳያለሁ። እዚህ ውስጥ እቺ መንገድ አሁን እቺ የሀበሻ ቢዝነስን ትንሽ affect አድርጋለች። እቺ train አለ እዚህ ጋር፣ የ Purple Line train እየተሰራ ነው፣ አዲስ ነው እና እዚህ አካባቢ የኛ ሰዎች ቢዝነስ በጣም በብዛት ነበረ።
አዲስ።
ይሄም አይቫላ ባር፣ ይሄም ያበሻ ነው። የላምሮት፣ እነዚህ በሙሉ የሀበሻ ቢዝነሶች ናቸው። እና በዚህ ጋር ደግሞ ይኸውልህ ከዚህ በፊት አስታውቂያለሁ። ይሄ ቤት spa ነው። ይሄ ዴጃ spa የሀበሻ ነው። ይሄ እነዚህ በጣም busy area ነበር። እዚህ ጋር 4 ኪሎ የሚባል የቆየ እሱ ራሱ የድሮ ነው።
እሱም market ነው። ሬስቶራንት።
አዎ፣ ሬስቶራንት ነው። እንደገና ይሄ የምግባቸው የፈረንሳይ ነው፣ ፌንተን ካፌ ይባላል። ግን crepes ነገር የሚያቀርቡት ግን አበሻ ፀጉር ቤቱም ያበሻ ነው።
ፀጉር ቤቱም እንደዛ ነው አይደል?
እዚህ ጋር ሌሎችም አሉ ፀጉር ቤቶች። ብላክ ላይን ኮፊ፣ እሱም ያበሻ ነው። ይሄ ሊሳክር ነው። እዛ ጋር ደግሞ ሌላ ሸገር ገበያ የሚባል አለ። የምታየው ነው አዲስ አበባ ነው የሚመስለው።
በጣም።
ለዘኒ ያለች ይሄ ዘኒ market ነው። 10ኛ ዓመቷን ታከብራለች።
Wow፣ 10 ዓመት።
10ኛ ዓመቷን ታከብራለች እሷ ራሱ እና
ብዙዎቹ ሬስቶራንቶች market ም ናቸው አይደለ?
አዎ፣ ሬስቶራንትም market።
Market መቃ ይሸጣሉ። በጣም አሪፍ። እንደኛ እዚህ አካባቢ ያሉ store ኦች፣ normal store ኦች ምናምን ብዙ ሀበሾች ይሰራሉ እዚህ?
Store ኦች በብዛት እንኳን 7-Eleven እና gas station ውስጥ ነው ሀበሾች በብዛት የምታገኛቸው እንጂ ሌሎቹ store ኦች ውስጥ ብዙ ሀበሻ እንኳን አይገኝም ብዬ ነው የማስበው እኔ።
Yeah፣ ብዙ ጊዜ እንደዚህ Indian ኦች ምናምን ይሰራሉ። ሌላ ቦታ።
እነሱ Spanish ኦች ምናምን ናቸው በብዛት።
Okay። So ይሄ አካባቢ ላይ የቢዝነሱ ብቻ ነው ወይስ መኖሪያችሁም እዚህ አካባቢ ነው?
መኖሪያቸውም እዚህ አካባቢ ነው። እዚህ አፓርትመንቶች ምናምን አሉ እና ይሄኛው ደግሞ ይሄ auto body ዎች አበሾች own የሚያደርጓቸው auto body ዎችም አሉ እዚህ አካባቢ። አብዛኛው auto body ነው ይሄ በጀርባ።
So ብዙ ጊዜ በቃ መኪናም ሲበላሽ ሀበሻ ጋር ነው የምትሄዱት ወይ?
Mostly ያው የሀበሻ ያው አዲስ መኪና ከሆነ እንትን ነው የምትሄደው፣ ብዙ ጊዜ dealer ነው የምትሄደው፣ ግን ቀለል ያለ ሲሆን አበሻ ጋር ነው more ለ conversation ም ለምንም እንዲመች ማለት ነው።
ሲኖር እሱማ of course ቀለል ቀለል ያለ ነገሮች
ያ ቤት ያ ቦታ homeless shelter ነው እዚህ ጋር እንደምታያቸው ማለት ነው። እና በጣም ብዙ የአበሻ ልጆችም እዛ ላይ አሉ።
አዎ፣ ሀበሾች
እኛ እንደውም አዎ በተወሰነ መልኩ ልረዳቸው የምንሞክራቸው ነበሩ፣ ግን ለመያዝ ለምናምን እነሱን በጣም ትቸገራለህ ማለት ነው።
ይከብዳል።
ያው addiction ውስጥ ምናምን ስለሚሆኑ በቀላሉ አትይዛቸውም ማለት ነው። Like እሺ ይሉሃል ምናምን። አንዱን እንደውም በደንብ አድርገን ይዘ ነው like ስልክ ተገዝቶለት ምናምን ወደ መስመር የሚገባ tattoo artist የነበረ ልጅ ነው እና ወደ መስመር ለማስገባት በቃ ከሰዎች ጋር ሆኜ፣ ሌሎች አብረውኝ ያገዙኝ ሴቶች ሰዎች አሉ፣ በተለይ ሴቶች፣ ከእነሱ ጋር ሆኜ ልረዳው በጣም ሞከርኩ በግሌ፣ ግን በቃ ሊይዘው አልቻልኩም። እና ብዙ የአበሻ ልጆች አሉ አሁን እዚህ homeless shelter ውስጥ ማለት ነው። እና ስታየው በቃ በአንድ አካባቢ ላይ ይሄ እቺ ጠባብ ቦታ ላይ
በጣም ብዙ ብዙ ነገር ነው ያለው።
ብዙ ነገር ነው ያለው።
ስለዚህ so ሲልቨር ስፕሪንግ ያለ ዲሲ የራሱም ደግሞ እንደዚህ ሀበሾች አሉ።
አበሾች በብዛት ያሉበት አካባቢ የተወሰነ ነው አለ 9 Street ላይ፣ ያው ይሄም ያበሻ ነው እንዳልኩህ ቅድም።
ቨርጂኒያ ወይስ ዲሲ የት ነው እንደዚህ ሬስቶራንት የሚበዛው?
ቨርጂኒያም በደንብ አለ።
አለ?
አዎ፣ ቨርጂኒያ በደንብ አለ። ቨርጂኒያ Skyline area አሁን ወደ ፎልስ ቸርች፣ አሌክሳንድሪያ ምናምን እና አርሊንግተን አካባቢ ስትሄድ more የአበሻ community ን በሰፊው ታገኛለህ። ብዙ የአበሻ ደግሞ lawyer ኦች ምናምን እዚህ ቤት ነው
ምን እንደ office ነገር ነው ወይስ?
Office ኦች አሉ። የኛ እዚህ ጋር የምታየው office ኦች አሉ ምናምን፣ አዲስ ልደት፣ አልፋ ምናምን ያው።
ትራፊኩ ምናምን እንዴት ነው?
አዎ፣ ዲሲ በጣም አስቸጋሪ አሁን ላይ። በተለይ ዲሲ ደግሞ ያው ከአሜሪካ ካሉ state ኦች አንደኛው
ከ LA የበለጠች ባለፈው እየሰማሁ ነበር።
ከኒውዮርክ ከ LA ሁሉ በልጧል። እና አሁን ላይ በተለይ ይሄ የ remote ስራ ከቆመ በኋላ አብዛኞቹ የፌዴራል ሰራተኞች ቨርጂኒያ እና ሜሪላንድ ነበር የሚኖሩት ማለት ነው። ልክ ይሄ remote ስራው ሲቆም ሰው drive ማድረግ ጀመረ ማለት ነው።
Yeah፣ ወደ ስራ ለመውጣት ምናምን።
አዎ። ይሄ ነው ሌላኛው አዲስ የተከፈተ ፕራይም የሚል ካፌ ነው። በጣም ቆንጆ ካፌ። ይሄ ካፌ ከኛ ውጭ ራሱ ሌላው እዚህ አካባቢ ላለው ለሌላውም community
Yeah፣ normal ሰዎችም እንትን ይላሉ።
ፕራይም ኮፊ ማለት ነው። ይሄ አሪፍ ቤት ነው። Coffee ያኛው ቅድም ያየነው coffee በዚህኛው side ነው። ይሄኛው ቅርብ ለቅርብ ናቸው።
Yeah፣ ሰፊ
ያው የኛን coffee ሰው ይወደዋል እና ያንን በሰፊው ያቀርቡልናል ማለት ነው።
Yeah፣ በጣም። Yeah፣ አየሩስ እንዴት ነው? አሁን እዚሁ እየጨለመ ነው፣ ያስፈራል ሰው።
አሁን ሰዓቱን ገና 2 PM ነው እና ዛሬ እንዳጋጣሚ እንትን ዝናብ አለ በጣም።
ዝናብ አለ።
እና እንትን አለ።
እና ደግሞ ውጪው ራሱ ሙቀት ነው ደግሞ።
Humid ነው አይተኸዋል።
91 ነው የሚለው።
Yeah፣ 91 ነው።
በስመ አብ።
እንዳ የሀበሻ ያው የኛ ህዝብ እንደዚህ በ community ተሰባስቦ መኖር ይወዳል። እኔ ያን ነገር ወደዋለሁ። ያንን ብዬ ነው እንደዛ ሳንቲ ገንዘብንም የማገኝበትን ስራ truck ን ያኔ ትቼ የመጣሁት። ያው የህዝብ ፍቅር አለ።
ከዳላስ ማለት ነው።
አዎ፣ ከዳላስ ወደዚህ move።
ስንት ዓመት እንትን አልክ እዛ truck ኡን ብቻ?
Truck ኡን አንድ ዓመት ነው የነዳሁት።
Okay፣ አንድ ዓመት።
አዎ፣ ሌላውን life ኤ ጠቅላላ እዚህ ነው። እና እስቲ ምሳ ደግሞ ያለውን ነገር እስቲ ምግባችንን በደንብ check ታደርጋለህ።
ደስ ይለኛል።
የመጀመሪያ ምሳችንን እዚህ ዘኒ ጋር ነው የምንበላው። ሌሎች ጋር እንሄዳለን። እንቀጥላለን ማለት ነው።
እንግዲህ guys ተከታተሉ። ማን ጋር የምንሄደው?
ዘኒ።
ዘኒ።
ዘኒ ማለት እኔ እንደ እናቴ ነው የማያት። ይገርማል። ይሄ የእናት vibe አላት እና እናቱ ለናፈቀ ምናምን በቃ ናፍቆት መወጫ የምትሆን አይነት ሰው ናት እና እናሳያለን።
በጣም አሪፍ። በቃ እንግዲህ አሁን ወደ ምሳችን እንሄዳለን። በድጋሚ ከያሬድ ጋር ነን። ውሎ ተከታተሉ። ያዙ። እሺ፣ እንዴት ነው የምንወርደው? እቺ ነገር
ጃኒ፣ እንግዲህ አንተ ሜሪላንድ ሲልቨር ስፕሪንግ ስትገባ ዝናብ ዘነበ። ኃይለ ስላሴ ብለናል። እንግዲህ ያው እንግዲህ አዎ መጀመሪያ የምናያት ዘኒን ነው። ዘኒ ያው አንዳንዴ እናት የሚባለው ነገር feeling ኡን እሷ ጋር እንደምታገኝ ነገር ያለውና ቤተሰቦችን እንዳትናፍቅ ነው የምታደርግ። እሷ ጋር once in a week እመጣለሁና 10ኛ ዓመቷን አከብራለች August 2 እና 3 ላይ ማለት ነው። በቃ እንተዋውቃታለን። ዘኒና ዘኒ active ዘኒ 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 ዘኒ፣ welcome, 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 welcome። ያው ሁሌ ዝንጥ ብላ ነው በሀገር ባህል ልብስ የምታገኛት። ጃኒ ይባላል። አዎ። እና እንዳልኩ ነው 10ኛ ዓመቷን August 2 እና 3 ላይ ታከብራለች። ቤቱን totally ነው የቀየረችው ማለት ነው። እና ያው በጣም invest አድርጋ ወገኗን የምታስደስት፣ ለቸገረው ደራሽ እና ሰው በጣም ሰው የሚወዳት ሰው ናት። እና ቤቷ ምግቧ አንደኛ ነው። እና እንኳን አደረሰሽ ዘንድዬ በዚህ አጋጣሚ። አዎ። እና እስቲ ስለ 10ኛ ዓመትሽ ደግሞ አንዳንድ ነገር በያቸው።
10ኛ ዓመቴ እግዚአብሔር ይመስገን። መጀመሪያ ለዚህ ላደረሰኝ አምላክ ክብር ምስጋና ይግባው ለመድኃኒዓለም። በጣም ደስ ብሎኛል። I'm so excited። 10 ዓመት ቀላል ጊዜ አይደለም፣ ትልቅ challenge ነው እና ግን በመድረሳችን በጣም ደስ ብሎኛል።
ቤትሽ ላይ አዲስ ነገር አለ?
በጣም ቤት ውስጥ just total renovation። ሁሉ ነገር የሚደረገው እንግዲህ በበጀት፣ በጊዜ፣ በአቅም ነው። አሁን ግን ለ10ኛ ዓመቴ ስለሆነ ቤቱን especially kitchen ኑን ድሮ ትንሽ የምግብ ሽታ ምናምን ይወጣ ነበረ። አሁን makeup area ው በትልቁ ተቀይሮ total renovation ተደርጓል። መታጠቢያ ቤቶቹ the same thing ተለውጠዋል። ቤቱ እንደዚህ እንደምታዩት አምሮ ደምቋል። White House መስሏል። አዎ።
እንግዲህ ያው ጃኒን እንደ እንግዳ አድርጌ ሜሪላንድ ላይ ስጋብዘው የመጀመሪያ አንቺ ጋር ነው።
Thank you ጃኒ፣ አመሰግናለሁ።
ምግቦች እንደሚበላና
Sure። በዚህ በኩል ደግሞ ይኸውልህ VIP አዘጋጅተናል። አሁን ያው እንደምታየው it's all reserved, reserved ነው። ይሄ ድሮ ወደ ሱቅ ነበረ እና ከሱቅነት ወደ ሬስቶራንትነት ለውጠነዋል። ሱቁም እንዳለ ሙሉ ነው። ቦታውን ጠበብ አድርግ ነው እንጂ በዚህም በኩል አለ። ትንሽ እንግዲህ ስጋ ውብ ስጋ አሁን ደግሞ ጥሬ ስጋ ሙሉ እግር እያስገባን ከዚህ ቅዳሜና እሑድ ጀምረን እንበላለን እናበላለን። እና በጣም አመሰግናለሁ። በተለይ ህዝቡን ላመሰግን እወዳለሁ። የኢትዮጵያን ህዝብ፣ ደጉን ህዝብ፣ የኤርትራን ህዝብ፣ በችግር ለወገን ደራሽ የሆነውን ህዝብ በዚህ አጋጣሚ ለማመስገን በጣም እፈልጋለሁ። እግዚአብሔር ይስጥልን። በዚህ የደረስነው በህዝቡ ጥረትና ድጋፍ ነው እና አመሰግናለሁ። የኢትዮጵያ ህዝብ፣ የኤርትራ ህዝብ በጣም ደግ ህዝብ ነው፣ ጨዋ ህዝብ ነው። ደግሜ ደጋግሜ አመሰግናለሁ። አሁንም እንግዲህ 10ኛ ዓመት በዓሌን አክብሬ ኢትዮጵያውያኖችን፣ ኤርትራውያኖችን፣ አሜሪካኖችን ሁሉንም ሰው ጋብዣለሁ።
ብቅ በሉ፣ እንዳትቀሩ። Thank you, thank you, thank you, thank you ጃንዬ፣ thank you, thank you።
Yeah፣ በአዲስ መልኩ ነው፣ በአዲስ መልኩ የተዋቀረ ነው። ገና አሁን ለምርቃት እያዘጋጀችው ነው እና ድባቡ ስታየው ይሄ ነው፣ yeah፣ ያምራል። Yeah። በዚህ አጋጣሚ ጃኒ ስለ DMV አንዳንድ ነገር ልንገርህ። DMV ያው DMV የሚባለው ነገር ዲሲ፣ ሜሪላንድና ቨርጂኒያ የሚለው ነገር ነው የሚወክለው እና አሁን ፖቶማክ ወንዝ አለ፣ ፖቶማክ River ማለት ነው። በዛ ዙሪያ የሚገኙ ናቸው። ወንዙ ዙሪያ ላይ የሚገኙ ሶስት ናቸው እና ዲሲ የሚኖር ሰው ቨርጂኒያ እና ሜሪላንድን ያው እንደ ሌላኛው ቤቱ አይነት ነገር፣ ሌላኛው advantage ኡ ያ ነው። አሁን ለስራ ለምናምን እኛ ጋር አሁን እኔ ሜሪላንድ ነው የምኖረው፣ ለስራ ዲሲ መሄድ እችላለሁ። ሶስት option አለኝ ማለት ነው እና ያ ነገር እዚህ መኖር ይጠቅማል ማለት ነው።
የትኛው ነው ከ DMV የሀበሻ population ኑ በዛ
ይመስለኛል። ሰፊም ስለሆነ ቨርጂኒያ ይመስለኛል እዛ ነው ብዙ ያለው።
Okay፣ ምሳ መጥቷል፣ ምሳ መጥቷል። እስቲ very popular short ጥብስ፣ ጎድን ጥብሳችን፣ ክትፏችንም የታወቀ ዝነኛ ነው። ለጋ ጥብሳችን specially አንደኛ። በሉ።
ይሄ ማለት August 1 እና 2።
አለቀ በቃ አለ በሚገባ ወሩን በሙሉ። አዎ፣ 10ኛ ዓመት የሚከበረው ወሩን በሙሉ ነው።
Hi guys፣ እንግዲህ ምግባችን መጥቷል። ጎድን አለ፣ ለጋ ጥብስ፣ ክትፎ አለ። ስለዚህ ከያሬዱ ጋር እንበላለን ማለት ነው። መልካም ማዕድ በጣም።
በተለይ ለጋ ጥብሷ ይሄ ማነው ጎድኑ አንደኛው ይለያል።
ጎድኑ። Okay፣ በጣም አሪፍ። ስለዚህ እንብላ።
Taste አድርግና እስቲ ያው።
እሺ፣ በዚህ አጋጣሚ ከነጋ ምንም አልበላውም።
ከቤት ነው pick ያደረጉት።
አዎ።
አንተ እኮ እኔ አንደኛ በምን ትመቸኛለህ ጃኒ? Honest ነህ። Rate አንድ።
ሎስ አንጀለስ መጥተሃል ከዚህ በፊት? አልመጣም?
West Coast የሚገርም ሲያትል ለመጀመሪያ ጊዜ።
ሲያትል የመጀመሪያ ነው። Wow፣ ብትመጣ እንትኑ የሀበሻ እንትን Little Ethiopia በጣም ትንሽ ነው። Like it's just የሆነች አንድ street ነገር ነች። በጣም አጭር ነው። ግን still በጣም የሀበሾች ሬስቶራንቶች አሉ። ግን እዚህ ነው በቃ አማራጭ ያለው በጣም በጣም።
እዚህ ሰፈር ላይ ራሱ በደንብ ነው የምታገኘው።
በጣም። ደግሞ እዚህ የኖሩት በጣም ብዙ አመት የቆዩ ሀበሾች አሉ። በጣም አይደል?
በጣም በጣም ረጅም ዓመት፣ 30 40 ዓመት። ምን አንተ ምን ወደድከው ውስጥ?
DMV ነው።
Specially ያየኸው አንተ የነበርከው ዲሲ ነው ቨርጂኒያ ይላል።
ትንሽ ሄጃለሁ። አዎ። ትንሽ።
እዛ ወደ
ወደ ብርንዶ አካባቢ ነው። Yeah። እኔ አልለመድኩትም እንደዚህ ሀበሻ አሜሪካ ውስጥ በዝቶ ሁሌ በቃ በአመት አንዴ እሱም ESFNA ላይ ሲዘጋጅ ፕሮግራም ኳሱ ላይ ነው በቃ እንደዛ ሀበሻ ማየው እና ወይ ደግሞ በቃ የሆነ ሰልፍ ሲኖር እንደዚህ LA ውስጥ እንዳለ ተበታትኖ ነው ያለው እና እዚህ በጣም ደስ ይላል። በቃ በጣም የሰው ብዛት አሜሪካ ውስጥ ሆነ እንደ ኢትዮጵያ ትንሽ የሚሰማ ነገር አለ።
አዎ፣ ሰፊ ነው በጣም። አዎ፣ feeling አለ።
በጣም አለ እና
እዚህ አሁን የሚመጣ ሰው ብዙ ጊዜ ወደ ኢትዮጵያ ቶሎ ቶሎ አይመላለስም።
እኮ እሱን ነው የምልህ እኮ።
ያ feeling ስላለ ማለት ነው። ቀጣይ ደግሞ guys ሌላ ሬስቶራንት ነው የምንሄደው። ሌላ ደግሞ ቁርጥም ያለበት ቤት ነው የምንሄደው። ሳሱ ጋር ነው የምንሄደው። ከዛ ደግሞ ቀጣይ ደግሞ ሌላ ሬስቶራንት ነው የምንሄደው።
በአንድ ቪዲዮ ነው ያለ።
በአንድ ቪዲዮ በተለይ DMV ውስጥ ያሉ በጣም ለእኔ ጥሩ ጥሩ የምላቸው ቦታዎች ነው የማስጎበኘው ማለት ነው።
ስለዚህ አሁን ቀጣይ የት ነው የምንሄደው? ማጋ
ቀጣይ fire station ነው።
Fire station ቅድም ያየነው ማለት ነው። እንግዲህ guys አሁን ወደ ይሄን ጨርሰናል። ሌላ ቤትም እንደዚሁ ደግሞ እያየን ቀስ በቀስ ውሏችንን ከያሬድ ጋር እንቀጥላለን ማለት ነው። ተከታተሉ።
ተክለ ሃይማኖት ነው። እንኳን አደረሳችሁ ስለ ተክለ ሃይማኖት።
30ውን ቀን ሙሉ ዳቦ ትበላለህ። የሚገርም እዚህ ቤት ታስታውሳለች ማለት ነው።
አዎ፣ እግዚአብሔር
ይሄ ነገር ነው በጣም ይመቸኛል። ዛሬ እንግዲህ ምንድን ነው?
አንደኛ ቀኖቹን ዛሬ ተክለ ሃይማኖት የወር ናቸው። እንኳን አደረሳችሁ።
አዎ፣ እንግዲህ የዝክር ዳቦ ነው የምንበላው።
አዎ፣ የዝክር ዳቦ ነው። እቺን ከለመድክ እንግዲህ አትቀርም።
በጣም ወዶ የቤት ለዚህ ነው። እስቲ ዘኒ ትንገረን እስቲ። ብዙ ነገር እኔ በጣም motivate ያደርገኛል እና በተለይ ለወጣቶች በጣም ብዙ ማስተማር የምትችል ሰው ናት። ጥንካሬዋ ማለት ነው እና እስቲ ከራሷ አንደበት እንስማ ውስጥ።
እሺ፣ አመሰግናለሁ። ጆንዬ እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
ያሬድዬም እንኳን ደህና መጣችሁልን እና በጣም አመሰግናለሁ። በተለይ ወጣቱ በእኔ እድሜ ያለው ሁሉ ትብብሩ መቼ ልነግራችሁ አልችልም። ለዚህ ለ10ኛ ዓመት እጅግ በጣም ደስ ብሎኛል። ሁላችሁንም በጣም አመሰግናለሁ። እኔ እዚህ እድሜ ላይ ደርሻለሁ። እኔ አሁን የኔ የማስተምረው ከሰሙኝ ለወጣቶቹ እኔ ይሄንን ከሰራሁኝ እናንተ ደግሞ ሶስት አራት እጥፍ ትሰራላችሁ። ስሩ ስሩ፣ መስራት ትችላላችሁ የሚለውን ጥንካሬ ለወጣቶቻችን ለማስረገጥ ነው። This is my age እንግዲህ የምታዩኝ እድሜ ነው ያለሁት።
Young ናት። Energy ዋ young ነው።
እና ግን good energy፣ ጥሩ ልብ አለኝ፣ ጥሩ ፍቅር አለኝ። የህዝብ ፍቅር ደግሞ አያስቀምጣችሁም።
እና እኔ አሁን ቤቴ መቀመጥ አልችልም። መጥቼ ህዝቡን ማግኘት አለብኝ። ወጣቶች በተለይ በፍቅር በሰላም እዚህ ሀገር ላይ ህግ በማክበር መማር ትችላላችሁ፣ መስራት ትችላላችሁ። ህግና ስነ ስርዓት ጠብቃችሁ መኖር ትችላላችሁ። በርቱ፣ እግዚአብሔር ያበርታችሁ።
እንኳን አደረሰህ።
Thank you ጆንዬ።
እንግዲህ guys፣ አሁን ደግሞ ሌላ ቤት ልንገባ ነው። ዛሬ ቀንም ሙሉ ሬስቶራንት በሬስቶራንት ነው የምንሆነው። ያሬዶ parking እየከፈለ ነው። እንዴት ነው፣ ያስቸግራል አሉ parking?
Parking 45 ብር ነው እንግዲህ። በፊት ረከስ ይል ነበር፣ 30 ብር ነበር።
45 ብር?
አሁን 45 ብር።
ለምኑ?
Parking like
ቅጣቱ ነው?
ካልከፈል።
Okay። ዲሲ ደግሞ አይገኝም parking። Yeah፣ በጣም ይቀጣሉ። ብዙ ብዙ መኪኖች የሆነ ትኬት ምናምን አያባቸዋለሁ ላያቸው ነው።
Fire station።
በቃ ቤቱ የሆነ fire station ራሱ ነበር።
Fire station አለ።
Fire station የነበረውን ቤት ወደ ሬስቶራንት ተቀይሮ ማለት ነው።
ይሄ ቦታ ዋና በጣም የሚገርም ነው። ኢትዮፒክ፣ ይሄ ኢትዮፒክ መንገድ ነው።
ኦ፣ እዚህ ጋር ነው እንዴ?
በጣም የሚገርም ነው። እኔ ራሴ ቪዲዮ ሰራዋለሁ ብዬ ነበር። አይገርም?
ኢትዮፒክ።
ሞንጎመሪ County ይሄ አካባቢ በጣም የኛ community ስለሚበዛ መንገዱን በስማችን
Wow፣ ኢትዮፒክ። አይ ደስ ይላል በጣም። ቤቱ ኃይለኛ አይደል? በለው በለው።
እና ያው እዚህ በብዛት weekend ላይ በተለይ ኳስ ለማየት ለምናምን ይመቻል። ቤቱ ሰፊ ነው ምናምን። በዛ ላይ ብዙ ዘፋኞች አሉ። እሷ አለች፣ ተሙም አለ፣ የሽምብራው ጥርጥር እና ድባቡ ደስ ይላል። ይሄ ሰፈር በቃ በጣም ሚዲያ ላይ ማበሻ ምናምን ካልክ የሚታይ ሰፈር የቤተሰብ ሴፉ ብዙ ጊዜ እዚህ ነው የሚያርፈው። ሴፉ ፋንታሁን ታየዋለህ እዚህ ብዙ ሲመጣ። ከዛ ውጪ አውደ ዓመት የሚባለው ቤት እዚህ ጋር ናዝሬት። ይሄ ፎቶ ቤት አዲስ ቤት ነው። አረ ነው።
ወይ ሰላም፣ እንዴት ነህ? ሰላም ነው አለው አለው።
ወጣ ብለን ትንሽ ደግሞ ሌላ ሬስቶራንት አለ፣ በጣም best የሚባለው ሬስቶራንት። እዛ ደግሞ ነው የምንሄደው አሁን ቀጥታ። እንደምታየው ምግባቸው ይሄን ይመስላል። ያው ሲልቨር ስፕሪንግ ውስጥ አሉ ከምንላቸው ሬስቶራንቶች መሀል እንግዲህ በውበቱም እንደምታየው ነው፣ በጥራትም በምግብም አንደኛ ምለው ቤት ነው ለእኔ። እና እስኪ ስለ ምግቦች እስኪ ዝርዝር ነገር ንገሪኝ እስኪ ሰሪ።
እሺ፣ so ይሄኛው እዚህ ጋር ያለው ጊርጊሮ ይባላል። የቤቱ አንደኛው special ነው። በሚያቃጥሉ spice በሆነ የተሰራ ምግብ ነው። ስጋው ለጋ ነው። በጣም ለስላሳ ስጋ ነው። በጣም ተመራጭና ተወዳጅ ምግብ ነው። ይሄኛው ደግሞ ደንጌሳ ይባላል። የቤቱ ሌላኛው special ነው።
ደንጌሳ።
ደንጌሳት ይባላል። So ይሄኛው ክትፎ ነው። የጉራጌ ክትፎ ነው። እንደምታየው ቀለሙም ሶስት አይነት color ነው ያለው። ክትፎ በጣም special ክትፎ የሚባል ነው። ቤቱ በጣም ተወዳጅ ነው። And አንደኛው ደግሞ ይሄ መሀል ላይ ያለው ደግሞ አይብ ነው። ከሚጥሚጣ ጋር እና በተለያዩ Ethiopian seasoning ኦች የታሸ ነው። አረንጓዴው ደግሞ ጎመንና አይብ የታሸ ነው። የጉራጌ ጎመንና አይብ ማለት ነው። አዎ፣ ቆጮም አለው። Yes, yeah. So ይሄኛው ደግሞ ጎድን ጥብስ ይባላል። ይሄኛውም is one of the special meal.
ያምራል።
Yeah.
ይሄ ግን
Yeah. ከአንድ እስከ ሶስት ሰው ነው። Yeah.
በጣም ትልቅ ነው።
Guys፣ ዲሲ ከመጣው እንጀራ እንደዚህ back to back ነው ሰሞኑን። በስመ
ኢትዮጵያ በለው እኮ ትንሿ ኢትዮጵያ። Especially ይሄኛው ጥብሳቸው like በጣም ስስ ነው እና በጣም በቀላሉ ነው የምታኝከው ማለት ነው። ሌላ branch አላቸው በነገራችን ላይ፣ ይሄኛው ሁለተኛ branch ኣቸው ነው።
Okay፣ በጣም አሪፍ።
እዚህ White Oak area የሚባለው አካባቢ ላይ ነው የሚገኘው።
አሁን ያለን White Oak ነው።
White Oak ነው። ሲልቨር ስፕሪንግ ሆኖ White Oak ይባላል ይሄኛው።
Okay። ቆጮ ግን ትኩስ ነው ይመስለኝ ነገር።
ያው ትኩስ ትኩስ ባይሆን እንኳን ሞቅ አድርጎ ነው።
አርባ ምንጭ ቪዲዮ ሰርቻለሁ። Like ሲሰራ አይተዋል አይደል?
አዎ።
የሆነ በቃ ሁሉ process ኡ ምናምን ያስጎበኘዋል። እዛ ደስ ይላል በጣም።
ደቡብ ያው በብዛት ቆጮ ነው።
አንድ አመት 2 አመት ተቀብሮ ይቀመጣል ይላሉ። በስመ አብ። እንግዲህ guys ይኸውላችሁ ስራ አንዳንድ ጊዜ እንዲህ ደርድረን ደርድረን ያሬድ ሁሉንም ነው አዘጋጅቶ የጠበቀን።
ሜሪላንድ። Yeah፣ እኔ ያው ሁሉም ጋር እንደ ቤተሰብ ነኝ። Like እዚህ በተለይ ሲልቨር ስፕሪንግ አካባቢ ሬስቶራንቶችን ሁሉም ጋር like እንደ family ነኝ። እንግዳ አለብኝ ስላቸው እንዴ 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 ለአንተ ተብዬ ነው እንግዲህ።
በጣም በደስታ።
Yeah፣ እና I hope ወደዋል ብዬ ተስፋ አደርጋለሁ።
በጣም በጣም። እኔ ይሄኛው ጥብሱ ገርሞኛል በጣም መለስለሱ።
በጣም light ነው።
በጣም።
በጣም light ነው።
አይ guys፣ ለማንኛውም እንግዲህ ከያሬዶ ጋር በላን ጠጣን። እንዴት ነው?
ይሄ አለ፣ እዛ ደግሞ ሌላ ብፌ አለ።
ኧረ በስመ አብ፣ የቅድሙም አለ ያሁኑም አለ። እንግዲህ guys፣ ላንጋኖ ባርና ሬስቶራንት የነበረን ቆይታ ይህን ይመስል ነበረ። ቅድም ስንወጣ ዝናብ ነበር። አሁን ደግሞ አሪፍ sunset ላይ ያለ ነው። ብቻ እንደምታዩት parking ራሱ በዚህ በኩል አለ በጎን እና እዚህ ሙሉ ራሱ parking ነው። So በጣም ደስ ይላል።
ምግቡንስ እንዴት አየው ግን?
ምግብ በጣም አሪፍ ነው። አሪፍ ምግብ ነው ያላቸው። በተለይ ጥብስ ደግሞ የሆነ ጥብስ አላቸው፣ ጭቅና ጥብስ አላቸው።
ዳንጌሳ፣ ዳንጌሳ፣ ዳንጌሳ።
እንደዛ ነው?
ዳንጌሳ ነው። ይሄ ጭቅና ጥብስ ነው። በጣም
ጭቅና ጥብስ ለስለስ ያለ በጣም እሱ አሪፍ ነች።
ይሄ ብፌያችንን ሌላ ብፌ እዚህ ጋር ላሳያችሁ። የብፌ ማለት
ዛሬ ብፌ ማለት የብፌ ማለት ዘኒ ዘኒ ጋር እኔ ቀደም ያወቅኩ አየህ።
የዘኒ። አሁንማ በቃ በላው እኮ።
ዘኒ ላንጋኖ አለ። በስመ አብ፣ ውሎ ከያሬድ ጋር ያዘው።
ጃኒ፣ welcome.
Welcome, welcome, welcome። በስመ አብ።